እነ ሙቪ ይቅርታ ጠየቁ። ኤፍሬምና ቅመሟ ዛሬ መጥተዋል። እንግዲህ ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሁሉ ሰላም ነው። ሰላማችሁ ይብዛልኝ። Like ያደረጋችሁኝ እና ዛሬ እነ ቅመሟ መጥተው ነበረ። ኤፋ እንግዲህ ቤት ልቀቅ ተብሏል። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እኔ ግን ለሁሉም ሰው የምመኘው ፈጣሪ ለሁሉም በአቅሙ ቤት ይስጠው። በእውነት ነው የምላችሁ፣ እንደ ቤት ኪራይ የሚያስጠላ ነገር የለምና especially ደግሞ አዲስ አበባ ሲሆን ይከብዳል። እና ዛሬ በቅመሟ ምክንያት ቤት ልቀቅ ተብሏል። ኤፋ ምንም ማድረግ አይቻልም። አንዴ ካሉ ደግሞ በቃ ችክ ነውና ነገር ግን ቅመማ ደግሞ ቅመም አይደለች፣ ቅመም የተባለች ታዲያ ለምንድን ነው? እኔ ችግር የለም ወንድሜ፣ ነገሮችን አስተካክላለሁ፣ አልረብሽህም። ሲቀጥል ደግሞ እኔ ራሴ ፈልጌ ነው የምሰጥ ብለዋለች እና ካልሆነም ደግሞ ፎቁን ነው የምሰራል ብላለች። እና የተሻለ ሊመጣ ሲል በእርግጥ አንዳንድ ነገሮች ይከሰታሉ። እልፍ ሲሉት እልፍ ይገኛል እና ኤፋ አሁን የምትገባበት ቤት ደግሞ ምርጥ ሊሆንልህ ስለሚችል አብሽር፣ ምንም የሰው ነገር አያስተማምንም። ሳታስቡት ነው እንደዚህ ውጡ የምትባሉ። እውነት የሰው ነገር አያስተማምንም መቼም ቢሆን መቼም። እና ሀይሚ ደግሞ እንግዲህ የተፈጥሮ ጸጋ ሆኖ ስታወራም ስትሮጥም ስትሆና እንዴ በጣም ብዙ ፕሮግራም አለብኝ አለች እኮ። እንዴ እኔ እኮ የጠቅላይ ሚኒስትር ታናሽ መሰለችኝ አሁንማ ማለት ቀን ሙሉ ስወጣ ነው የምውለው አለች። እና አስባችሁታል? ከካሜራ ጀርባ ራሱ በቃ እሷን የማያገኛት ህዝብ የለም። በዛ በዛ ምክንያት እንግዲህ አሰር ማለት አከራዮቻቸው ተቆጥተዋል፣ ሊለቁ ነው። እኔ ደግሞ ደስ ያለኝ ነገር ከነ ብሩኪ አጠገብ መሆናችሁ፣ ከነ ሙቢ አጠገብ መሆናችሁ። ሀይሚዬ ራሱ እኮ ተፍነከነከች ከነ ሙቢ አጠገብ ነው ሲላት እንጂ ደስታዋን አያችሁ አይደል? ምክንያቱም ቀን በቀን መገናኘት አለ ምናምን ምናምን እና ደግሞ ሀይሚዬ ከአብርሽ ጋር ለምንድን ነው ያልሆነችው? ከዛ ለምን አትሆኑም? ትልቅ ነው ቤቱ ምናምን እያሉ የሚኮምቱ ነበሩ ማለት ነው። እንግዲህ እሱ የራሳቸው ምክንያት ሊኖራቸው ይችላል። ሀይሚዬ ደግሞ ወይም ደግሞ ከባለትዳር ጋር መኖር አልፈልግም ብላም ሊሆን ይችላል። እንዴ ነፃነት ያስፈልጋል እኮ ለባለትዳር ማለት ነው። ግን ባለትዳር ናቸው እንዴ አብርሃምና ሩትዬ? ገና እኮ ናቸው። ሌላው ደግሞ እነ ሙቤ ይቅርታ ጠየቁ። እሱ ምንድን ነው ያው ሀሰን ባለፈው ቪዲዮ 30,000 ገባ ተብሎ ነበር፣ አልገባም። ያው አሁን 19 ከምናምን ነው፣ ግን ያው 20,000 በሚለው ስጦታ ሰጥቷቸዋል ማለት ነው። እና በዛ ትንሽ ቅር ያላቸው ይመስላል። እና ምን ነው ያስከፋናችሁ ነገር አለ ወይ ቀንሳችኋል ለማለት ያክል ነው። እውነት ነው እንግዲህ ሙቪ እናንተ አስከፍታችሁን ሳይሆን ማንንም አታስከፉም። እናንተ ተከፍተውባችሁ ሳይሆን እንግዲህ አየሩ ነው። አንዳንዴ ምንም ማድረግ አይቻልም። አየሩ ነው እና ምንም ችግር የለም። ሀሰንዬ ደግሞ ቀስ ብሎ ይገባል። እውነት አስገቡት አስገቡት። ያው ምንድን ነው እንደዚህ ሊሉበት የቻሉበት ምክንያት ሀይሚዬና የብሩኬ ወንድም በአንድ ቪዲዮ ነው ወደ 30,000 የገቡት ማለት ነው። ስለዛ አሁን ለምንድን ነው ሀሰን በአንድ ቪዲዮ እንደዚህ ብለን ነበረ ምናምን ብሎ ሙቤ ካስከፋናችሁ ይቅርታ ብሎ ነበረ እና ኧረ እናንተ ሰውን አታስከፉም፣ ምንም ችግር የለም። ቻናል ቀስ እያለ ያድጋል። ሀሰንዬ ዋናው መልካም ሰው ሀሰን መልካም ሰው ነው። ቀስ እያለ ያድጋል ቻናሉ እና በዚህ ቪዲዮ ደግሞ 30,000 እንደሚገባ ሊያውም ከዛም በላይ እንዳያያዙ ግን ይገባል የሚል ሀሳብ ነበረኝ። ነገር ግን ያው እስካሁን ድረስ አልገባም። ነገር ግን ያው ቀስቀስ እያለ ይገባል ማለት ነው እና የመጽሐፍ ስጦታ ሰጥቷቸዋል። እኔ ብሩኬ ግን ያዝ ለቀቅ ያዝ ለቀቅ አደረገው እኮ መጽሐፉን ገና ሳያነበው ፈራው። ማንበብ ሙሉ ሰው ያደርጋል የሚባለውን ነገር ማስታወስ አለባቸው። እውነቴን ነው። ጊዜ ያለው ሰው መጽሐፍ ቢያነብ ደስ ይላል። ማለት የማታውቁትን ነገር ታውቃላችሁ።